ሰላም የዩቲዩብ ቤተሰቦቼ፣ በያላችሁበት እንደምናችሁ፣ ሰላም ናችሁ? ሰላምና ጤና እመኝላችኋለሁ። እንግዲህ በዛሬው አንድ የተለያዩ ርዕሶች ላይ ነው የማቀርበው። አንዱ የመጀመሪያው ግጥም ነው። በሁለተኛ ደግሞ ከሀገራችን ምሳሌያዊ አባባሎች ነው። ሶስተኛው ደግሞ ከታዋቂ ሰዎች አባባሎችን አቀርብላችኋለሁ። በመጨረሻም ደግሞ የእርጎ እና የማር ድብልቅ የጤና ጥቅሞችን አቀርብላችኋለሁ። እንደሚከተለው ተከታተሉኝ። እንግዲህ መጀመሪያው ግጥም ነው። ግጥሙ ርዕስ ደግሞ "ምነው አልነጋ አለ" የሚል ነው። ይነጋል ብዬ ትላንትን አይቼ፣ ባዶ ቁርበት ላይ በጎኔ ተኝቼ፣ ብርሃን ሲጓጉ ቀዝዘው አይኖቼ፣ ምነው አልነጋ አለ ሌሊቱ ረዝሞ ተንቀዋለለ። ይነጋል ብለውኝ ተስፋ አድርጌ፣ ትራሴን ብቀይር ራስና ግርጌ፣ ነግቷል ይሉኛል በሬን እያንኳኩ ይቀሰቅሱኛል። ድቅድቁን ጨለማ ብርሃን ይሉኛል። ቀና ብዬ ሳየው ሰማይ ደፍርሷል። ልራመድ ብሞክር ድንግዝግዙ ወጥቷል። ታዲያ ምነው አልነጋ አለ ትላንትና ዛሬ ተቀላቀለ፣ ሰው በሰው ላይ ተከፋፈለ፣ ሰላም በነነ ፍቅር ኮበለለ፣ ሚዛን ላይ ወጥቶ ራስ ቀለለ። ምነው አልነጋ አለ ዛሬ እንደ ትላንቱ፣ ሲቃ ብቻ ሆኖ ረዝሞ ሌሊቱ፣ ሰቆቃው አይሎ በዝቶ እንግልቱ። እንግዲህ ይቺ አጭር ግጥም እንግዲህ እንደዚህ አቅርቤያታለሁ። ከሀገራችን ደግሞ ምሳሌያዊ አነጋገሮች ያልሳሉት አይላጭ፣ ያላዩት አይቆጭ፣ ያልጠሩት መካሪ፣ ያልሾሙት ፊት አውራሪ፣ እብድና ብርድ ያስቃል በግድ፣ ዕዳና አክምባሎ ተሸራርፎ ያልቃል። ከታዋቂ ሰዎች አባባል ደግሞ ውሸታም ጓደኛና ጥላ የሚገኙት ፀሐይ ስትወጣ ነው። ቶማስ ፎለር። እውነት ለመናገር ለፕሬዝደንትነት ብቁ ነኝ ብዬ አላስብም። አብርሃም ሊንከን። ሀሳቦች ይበራሉ፣ ቃላት ግን በእግራቸው ይራመዳሉ። ጆንሰን ግሪን። እምባ እምባ ይለኛል ይተናነቀኛል፣ እምባ ኬት አባቱ ደርቋል ከረጢቱ። ሳቅ ሳቅ ይለኛል ስቆ ላይስቅ ጥርሴ፣ ስቃ እያለቀሰች መከረኛ ነፍሴ። ከበዓሉ ግርማ ኦሮማይ። በመጨረሻ የማቀርብላችሁ እንግዲህ የእርጎና የማር ድብልቅ የጤና ጥቅሞችን ነው። እርጎና ማር በጣም የተለዩ ምርጥ የጤና ምግቦች ናቸው። እያንዳንዳቸው የራሳቸው ለጤና ጠቃሚ የሆኑ የተለያዩ ንጥረ ነገሮችን በውስጣቸው አሏቸው። የመጀመሪያ ጥቅማቸው እንግዲህ እርጎና ማር ድብልቅ በተለያዩ በቫይታሚን፣ በማዕድናት እና በተለያዩ ንጥረ ነገሮች፣ በ antioxidant የበለጸጉ ናቸው። ከዚህ በተጨማሪም ደግሞ ለጤና ጠቃሚ የሆኑ ኦርጋኒዝሞችን ይገኙባቸዋል። በዚህም አጠቃላይ ለጤናችን ያላቸው አስተዋጽኦ ከፍተኛ ነው ማለት ነው። በሁለተኛ ደረጃ ደግሞ የልብን ጤንነት ይጠብቃል። መርዛማ ነገሮችን ከሰውነት በማስወገድና እንዳይፈጠሩ በማድረግ የደም ግፊትን ይቀንሳል። ለልብ በሽታ ጋር ተያይዞ የሚመጡ አደገኛ ወይም risk factor ኦችን በእጅጉ ይቀንሳሉ። ከዚህ በተጨማሪ የኮሌስትሮል መጠንን ያስተካክላሉ። በተለይ ደግሞ መጥፎ የኮሌስትሮል አይነት የሚባለውን LDL የሚባለውን የኮሌስትሮል አይነት በመቀነስ የልብን ጤንነት፣ የሰውነታችንን ጤንነት ይጠብቃል ማለት ነው። እንደሚታወቀው እርጎ ለጤና ጠቃሚ ሲሆን በውስጡም ከፍተኛ የደም ግፊት በመቀነስ ከፍተኛ ጥቅም ያለውን የፖታሺየም እና ሌሎች ንጥረ ነገሮችን ይዟል። በሶስተኛ ደረጃ ጤናማ የጨጓራ መፈጨት ስርዓት እንዲኖር ያደርጋል። ማር ጸረ ባክቴሪያ እና ጸረ ፈንገስ ባህሪ ያለው በመሆኑና የጨጓራ ቁስለትን በማዳን ብቃት እንዳለው በርካታ ምርምሮች ያስረዳሉ። እርጎም ለምግብ መፈጨት ከፍተኛ ጥቅም አለው። በእርጎ ውስጥ ያሉ ጤናማ ባክቴሪያዎች በጨጓራ ውስጥ የሚካሄደውን የምግብ መፈጨት ስርዓት በጣም ያሻሽላል። ከዚህ በተጨማሪ ደግሞ የሁለቱ ውህድ ለድርቀት፣ ለተቅማጥና ለአንጀት ችግሮች ሁነኛ መፍትሄ ናቸው። በተደጋጋሚ የዚህ የማር እና የእርጎ ውህድ መጠቀም ከስኳር በሽታ ጋር ተያይዘው የሚመጡ ውስብስብ የሆኑ ችግሮችን ወይም risk factor ኦችን በጣም ይቀንሳል።
የ LDL መጥፎ የኮሌስትሮል አይነትንም በመቀነስ inflammation ን ያስወግዳል ወይም ደግሞ ጸረ ብግነት ባህሪ አለው ማለት ነው። በአምስተኛ ደረጃ የሁለቱ ውህድ መመገብ የበሽታ የመከላከል ኃይልን በእጅጉ ይገነባል። በዚህም ለተለያዩ በሽታዎች እንዳንጋለጥ ያደርገናል። በተለይ የምርምር ውጤት እንደሚያሳየው በእርጎ ውስጥ የሚገኘው ጤናማ ባክቴሪያ የሰውነት በሽታ ኃይልን ከመገንባት አንጻር ከፍተኛ ጠቀሜታ እንዳለው ምርምሮች ያስረዳሉ ማለት ነው። እንግዲህ የዚህ የእርጎና የማር ውህድ በየጊዜው ብንጠቀምበት ከላይ የገለጽኩላችሁን ጤና ማግኘት ለሰውነታችን ማግኘት እንደምንችል የተለያዩ በርካታ ጥናቶች ያስረዳሉ ማለት ነው። በመጨረሻ የቪዲዮ ላይ ደግሞ አንድ ጥያቄ አቅርብላችሁ ነበረ። ይህም ምሳሌያዊ አነጋገርን እንደምትሞሉ ነው። የኑሮ መጥፎ ደባል ብሎ ቀጥሎ ምንድነው የሚመጣው የሚለውን ነው፣ ሙሉ ነው የሚለው። እንግዲህ የኑሮ መጥፎ ደባል፣ የመንገድ መጥፎ ገደል የሚለው ነው ማለት ነው። መልሱ የመንገድ መጥፎ ገደል የሚለው ነው ማለት ነው። እንደገና በመጨረሻ ደግሞ አንድ ከመጽሐፍ ቅዱስ ደግሞ አንድ ጥቅስ አቀርብላችኋለሁ። ይህም ታላቁ ሕይወት ገንቢ ነው። እግዚአብሔር የሚጠላቸው ስድስት ነገሮች፦ ትዕቢተኛ ዓይን፣ ሐሰተኛ ምላስ፣ ወደ ክፉ የምትሮጥ እግር፣ ንጹሕ ደም የምታፈስ እጅ፣ ክፉ ሐሳብ የምታፈልቅ ልብ፣ በወንድማማቾች መካከል ጠብን የምትዘራ። መጽሐፈ ምሳሌ ምዕራፍ 6 ከቁጥር 19 እስከ ከ16 እስከ 19። እንግዲህ ይሄንን ነው ላቀርብላችሁ የወደድኩት። የዩቲዩብ ቤተሰቦቼ በሉ እንግዲህ በዚሁ ለዛሬው ያሰናበታችኋለሁ። Subscribe፣ share እና comment እያደረጋችሁ እንግዲህ ይህንን ዩቲዩብ support አድርጉ፣ ደግፉ። በያላችሁበት ሰላምና ጤና እመኝላችኋለሁ። ከሁሉ በላይ ለሀገራችን ለኢትዮጵያ ለሰላም እንጸልይ። በያለንበት እግዚአብሔር በቸርነቱ በምሕረቱ ምሕረቱን እንዲያወርድልን እንጸልይ። እግዚአብሔር እንግዲህ ሀገራችንን ሰላም ያድርግልን። ለኢትዮጵያ ትንሣኤ የሚያብቃን። ሰላም።